ክበሩልን። እናመሰግናለን።
በጣም እናመሰግናለን። ያው እህቶቼ እወዳችኋለሁኝ። ከጎኔ የሆናችሁ የሚያስፈልጋቸውን ነገር አድርግ ብላችሁ ብር የላካችሁልኝ ሁላችሁንም ከልብ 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 እናመሰግናለን። ዛሬ እንግዲህ ያው አናጓጓችሁም፣ የሚያስፈልጋቸውን አንዳንድ እቃዎች ይዘን እነሱን እቃ ይዘን ወደ ተሰጠን ቤት እንገባለን ማለት ነው። እንግዲህ ይህንን ነገር እነማሩ አላወቁም። ቤት እንደተሰጣቸው የሚያውቁት ነገር የለም። እቃም እንደምንገዛላቸው የሚያውቁት ነገር የለም። እነሱን surprise ነው የምናደርጋቸው። ከዛ አሁን ያለውን ነገር ደግሞ እቃ እየገዛን አሳያችኋለሁ።
እኔ ለኔ አንተ አካሌ ነህ፣ ቀኝ እጄ ነህ። ና ልጄ ና፣ እኔ እወድሃለሁ።
ጋሽዬ ከፍቶታል። እናቴም በጣም ከፍቷታል። እነሱ ከፍቷቸው ሳይ ደግሞ በጣም ነው የከፋኝ። ወንድሜ ይህን ቪዲዮ የምታይ ከሆነ በእናትህ ወደ ቤት ተመለስ።
ቀድሜ ፍቅርህንማ
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የሀበሻዊ ቱብ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ በልልኝ። እኔ ጋር ያለው ሰላም እናንተ ጋርም እንደሚኖር ተስፋ አደርጋለሁ። ውድ ተመልካቾች ሁሌም ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ ስለምታበረታቱኝ፣ ስለምትሰጡኝ ሀሳብ አስተያየት እጅግ አድርጌ ነው የማመሰግናችሁ። እንዲሁም ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ደውል ምልክቷን ማጥቆር እንዳትረሱ ማለት ነው። እንግዲህ ዛሬም በአዲስ ቪዲዮ ተከስቻለሁ። ውድ ተመልካቾቼ እንግዲህ አብርሽ ወጥቶ እንደቀረ አልመጣም ማለት ነው፣ አልተመለሰም። ለዚህ ሁሉ ሰበብ መንስኤ ማነች? ፍቅር ነች ማለት ነው። እና ውዶቼ አብርሽ አንድ ነገር ቢሆን አንድ ነገር ቢደርስበት ተጠያቂ እሷ ናት ማለት ነው። አሁንም እና ውዶቼ ለዚህ ሁሉ ከመጀመሪያም ከመምጣቷ ሲጀመር እኮ ማለት ነው ቤተሰብም እየተሰቃየ ይገኛል። እህት ወንድሞቹ በጣም አብርሽ የሰራ ስራ በነገራችን ላይ ጥሩ አይደለም። ቤተሰብ እንደዚህ እየተጨናነቀ እህት ወንድሞቹ ማስጨነቅ በእውነት አብርሽ ልብ ግዛው፣ ተመለስ፣ ወደ ነበርክበት ተመለስ። ምን ነው አንተ ራሱ አበዛው፣ በጣም አበዛው። እና ምንድን ነው ይህን አይል እንዴ? ወንድ ልጅ አይደለ? ቆፍጠን በል። በጣም ጎበዝ ልትሆን ጠንካራ ልትሆን ይገባል። ለዚህ ነገር ሁሉ አሁን እሷ በደስታ እየኖረች እሷ ሲጀመር አንተን አታፈቅርም። ፍቅር በነገራችን ላይ ልክ አንተንም ሩታን እንደማታፈቅራት ፍቅርም ደግሞ አንተን ስለማታፈቅር በቃ የራስን ህይወት ዘና ብለን መኖር አለብህ። ህይወትን አታበላሽ፣ ቤተሰብንም አታስጨንቅ። እናት አባት ማለት በጣም ያሳዝናል። ባለፈውም እንደተመለከታችኋቸው ከሆነ ያን ፍቅር ጥላ በሄደች ሰዓት የአባቱ ልቡ በጣም ተሰብሮ ነበር። በጣም ሞራናቸው ቅስማቸው በጣም ተሰብሮ ነበር። ይህ ያህል ቤተሰብ ማስጨነቅ ጥሩ አይደለም። አብርሽ በጣም ልብ ልትገዛ ይገባል። ቤተሰብ ቤተሰብ ትላለ፣ ግን የቤተሰብ ፍቅር እንዳለ ያሳይተናል። ምክንያቱም በዚህ ልኩ ነው ቤተሰብ እንኳን ለአንዳች ደቂቃ ጥዬ ቤተሰብን መውጣት አልፈልግም። የትም ሲሄዱ እንኳን ቅርቅር ይለኛል። ትንሽ ጊዜ እንኳን ለአንዳች ደቂቃ ቤተሰብ ጋር ሲለያይ በጣም ነው የሚጨንቀኝ ብላል። ግን ይህ ያህል ጊዜ ሁሉ ሚዲያ ላይም አልተገኘም፣ ሚዲያ ላይም አልወጣም። ይሄ ሁሉ ወንድ ልጅ ደግሞ በቃ ጠንከር ስል ነው ደስ የሚለው። ፍቅር እንኳን ይህ ሁሉ ነገር ረስታ ሴት በመሆኗም ሴት ሆና እንኳን እንደዚህ ጠንክራ ሚዲያ ላይ ወጥታ በድንቅ ስራዎች መጥታለች። እሷ ራሷን ህይወት እየኖረች አንተ ወንድ ልጅ እስከሆንክ ድረስ በቃ ተገኝተ መገኘት ሆነህ መገኘት ነው እንጂ ያለብህ ለጠላቶች ደግሞ አሳልፈ ክፍተት አትፍጠር ነው የሚለው። ስንት ጠላቶች ስንት የሚደሰቱ አሉ፣ ስንት የሚያዝኑልህ፣ ስንት የሚደሰቱብህ አለ። እና ይህንን አስበህ በእውነት አብርሽ ወደ ቤት ብትመለስ ጥሩ ነው ባይነኝ እኔ ማለት ነው። እና ቤተሰብን ማስጨነቅ ጥሩ አይደለም። እስኪ የአብርሽ አባት ባለፈው ምን ያህል እንዴት እንደሆኑ የአብርሽን አባት ማየት እንችላለን። በዚሁ እንኳን በዚህ ቪዲዮ ባለፈው በፍቅርም እንትን ላይ አባቱ ምን ያህል ውስጣቸው በጣም እንደተጎዳ የቤተሰብ ልብ እህቱስ እንዴት እንደሆነች ይህንንም እንመለከታለን ውዶቼ። እስኪ መሀል ላይ ላስገባላችሁ ለትዝብት ያህል ማለት ነው። ይህ ሁሉ የሚጨነቁ ቤተሰብ ጭንቀት፣ ያ ሁሉ እንደዚህ ተፈልጎ የመጣ ልጅ አሁንም ድጋሚ ጠፍቶ ወጥቶ እንደቀራ ነው። ተመልሶም አልመጣም አልተገኘም ማለት ነው። ምንም ሚዲያ ላይም ምንም የሚፖስትም ነገር የለም። እንግዲህ ከሚዲያም በቃ ከቤትም ሁሉ ካለበት ሁሉ ጠፍቷል ማለት ነው። የሩታም ነገር በጣም አሳሳቢ በእውነት እኔ ስለ እውነታ ጨንቆኛል። ስለ አብርሽም ስለ ሩታም። አብርሽ እንኳን ምንም አይደል፣ ግን ኃላፊነቱን ተወጥቶ እንትን ያለ ሰው ነው። ግን ሴት ልጅ ደግሞ ሩታ በጣም ታሳዝናለች። ምክንያቱም በጣም ተጎድታለች እና ሁለተኛም ቪዲዮ አልሰራም ቤተሰብም ጋር ሄዳለሁ በሚል ውሳኔ ወስና ነበር። እስኪ ሩታ ምን ላይ እንዳለች አብርሽ ምን ላይ እንዳለ ምንም የምናውቀው ነገር የለም። በጣም ይጨንቃል በእውነት ስለ እነዚህ ልጆች በጣም ልጅ በመሆናቸው መጠን በጣም አብርሽ የሚሰራ ስራ ጥሩ አይደለም። አሁንም ብመለስና ወደ ራሱ ብመለስ ወንድ ልጅ ነው፣ ቆፍጠን ብሎ ራሱን እንትን ብል ይሻለዋል እና የናይል ቤተሰብ ማስጨነቅ፣ ጓደኛ ማስጨነቅ እንዲሁም የዩቱብ ቤተሰቦቹንም ማስጨነቅ የለበትም። ብዙዎች ዩቱብ ላይ በጣም እነሱን support የሚያደርጓቸው በጣም የሚከታተሏቸው በጣም የሚያበረታቷቸው አሉ። ለቤተሰብም ለ audience ክብር ይኑራችሁ ነው የምለው እኔ። እናንተ በጣም አበዛችሁ። የአብርሽ አባት እስኪ እንዴት እንደሆነ ባለፈው ራሱ ማየት እንችላለን። ይህን ቪዲዮ አይተን እንመለስ።
እኔ ለኔ አንተ አካሌ ነህ፣ ቀኝ እጄ ነህ። ና ልጄ ና፣ እኔ እወድሃለሁ።
ጋሽዬ ከፍቶታል። እናቴም በጣም ከፍቷታል። እነሱ ከፍቷቸው ሳይ ደግሞ በጣም ነው የከፋኝ። ወንድሜ ይህን ቪዲዮ የምታይ ከሆነ በእናትህ ወደ ቤት ተመለስ።
ወንድሜ ፍቅርህንማ አለሜ ደስታህንማ ከአንጀቴ ከልቤ ኑሬ ከረምኩ እኔ እስከ ዛሬ ዘወትር ከዓይኔ ማጠፋው መከታ።
ከኛ ፍቅርን አስበልጦ ትቶን ሄዷል። ከፈለክ ቤት ገብተህ ጋሽዬን እየው እንዴት እንዳዘነ። እናቴ ራሱ በጣም አዝናለች። በጣም ነው የከፋኝ። እኔ ያለ ወንድሜ እዚህ ቤት መኖር አልፈልግም። አቢ ወንድሜ እንዲመጣ እፈልጋለሁ። ደግሞ እኮ ባለፈው እሄዳለሁ ብሎ እንደዛ ሲሆን ከልክለነው ነበር። ሻንጣውን ቀምተነው ነበር። እሱ ምንም ሳይናገር ነው ከቤት ትቶን የወጣው። እንዴት እንዳላሰበልን አላውቅም፣ ግን እኔ በጣም ከፍቶኛል። አቢ ደግሞ ምንም ልብስ አልያዘም እኮ ሁሉም ነገር ትቶ ነው የወጣው።
ይህ ልጅ ምን የበደልኩት ነገር አለ? እኔ እሱን እንትን ከማለት ሌላ ዘግቶብኝ በአንዴ በእኔ ነገሮችን ዘጋግቶብኝ ከሚሄደው እኔ የሆነ ነገር እንኳን ምስጢር እንኳን እንትን አይለኝም እንዴ? ዘጋግቶብኝ ነገሮችን ከሚዘጋጋብኝ እንዴ እንዳለ ጨለማ ውስጥ ከሚከተኝ እኔ ይገርምሃል፣ ገራኗ አሁን ተጋባሁት። እኔ መሆነው ነገር ነው ያጣሁት እንዴ። በጣም እሱስ አይሰማውም እንዴ? እኔ ምን አድርጌው እኔ ምን አድርጌው ነው?
እንደዚህ ያደርጋል ብዬ
ምን አድርጌዋለሁ እኔ ይሄ ልጅ እንዴ? ይሄ ቤቱ ሳቅ በሳቅ የነበረ ቤት ይኸውልህ ጨለማ ነው እንትን ያለው ታውቃለህ። እኔ እሱ ካሌለ እዚህ ቤት በቃ እንትን አልልም። በቃ ብዙ አይምሮ tension ነው የምሆነው ታውቃለህ። ወይኔ
ቆይ በጣም ብዙ ተጋጭታችሁ ነበር እንዴ ከአንተ ጋር?
ሰሞኑ ተጋጭተናል። በማይሆን ነገር ለምን ገባክ?
ቆይ እንዲህ ቤት ትቶ እስከሚሄድ ድረስ የሚያደርስ ነገር
አዎ፣ በማይሆን ነገር ለምን ገብተሃል? ይሄ ነገር ስኬት ካልሆነ ነው እሱ የሚለው፣ ነገሩ ካልተሳካልኝ በኋላ እንዴ ነገሩ ላይሳካም ይችላል፣ ሊሳካም ይችላል። ነገሮች ሁሉ ይሳካሉ እንዴ? የተፈለገ ነገር ሁሉ መሻት ሁሉ ይሳካል? አይሳካም እኮ። የተፈለገ ነገር ሁሉ ቢሳካ ዓለም እንዴት ባማረች! እውነቴን ነው። ዓለምን እንዴት ባማረች ሁሉ ፍላጎቱ እንዴ ብዬዋለሁ። መጀመሪያም እኔ ሲሄድ አብሬ ሊሳካም ላይሳካም ይችላል፣ በዚህ ነገር ብዙ እንትን እንዳትል ብዬ አውርተናል። በቃ ከመጣሁ በኋላ ብቻ ሌላ ስሜት ውስጥ ገባ፣ እንዳልሆነ ነገር ሆነብኝ። አንድም ነገር አልያዘም።
ምንም ሳይዝ።
አዎ እኔ ደግሞ ይገባል እያልኩ ነው እንጂ ያ ልብሷ ያዘናጋኝ እሱን ተዘናጋው። ሌላ በክትትልም እኮ እንትን ነበር። ቦርሳው ሙሉ ልብሱ ባጣው ኖሮ የዛኔ እረዋወጥ ነበር። ይዞ የት ነው በቃ ግን ያ ቦርሳውም አለ ልብሶቹም አሉ። በቃ ያ የዛኔ ተረጋግቻለሁ። ግን ይመጣል ብል የለም።
ቆይ እሺ ታዲያ እንዴት ነው የምናደርገው አሁን?
አሁን እኔ ልጄ ወደ ቤቱ ይመጣ በምን እድሌ ልጄ አሁን ና ወደ ቤት ተመለስ። ሁሉም ያልፋል። ሁሉም የሚያልፍ ነገር ነው። ያልፋል። ሁሉም ነገር ያልፋል ነው እንዴ? የእሱ ሆነ ያዘጋጅለትም እንዴ እግዚአብሔር ያዘጋጅለታል። የእሱ ሆኖ ያዘጋጅለታል። ልጄ ባለህበት ቦታ ቤት ግባ። ይህንን ነው እኔ ባለህበት ቦታ ፈልጋለሁ። እኔ ለኔ አንተ አካሌ ነህ፣ ቀኝ እጄ ነህ። ና ልጄ ና፣ እኔ ወድሃለሁ። እኔ አስፈላጊው ነገር አንተ በሚያስፈልግህ ነገር ለአንተ መሆን አያቅተኝም እኮ። ምን ጎን አይተህ ነው አንተ ምን አይተህብኝ ነው ልጄ ልትወጣ ከቤት ልትወጣ ቻልከው? አሁን ልጄ ቤት ግባ። ና ልጄ ና ብዬሃለሁ፣ ና ብዬሃለሁ፣ ና ብዬሃለሁ፣ ቤት ግባ።
እና ውዶቼ እንደተመለከታችሁ አባት ይሄን ያህል እያለቀሰ ያሳለፈው ስቃይ ዳግመኛ መልሶ እሱ ብቻ አብርሽ ብቻ አይደለም አሁን እየተጎዳ ያለው፣ እህቱም ልቧ በጣም ቅስሟ ተሰብሯል። እንዲሁም እናቱም ቤተሰቦቹ እህት ወንድሞቹ ሁሉም በቃ ሙሉ የእሱ ወዳጅ ሁሉ አይደለም እንኳን ሙሉ ቤተሰቦቹ ይቅርና የዩቱብ ቤተሰቦቹ ራሱ በጣም ተጨንቆ ነው ያለው እና ለዚህ አስቦበት ቢመለስና ወደ ራሱ ቢመለስ ነው የሚሻለው። እውነት አብርሽ ተመለስ፣ ወደ ራስ ተመለስ፣ ወደ ነበርክበት። በቃ ፍቅር ራሷን ህይወት እየኖረች ነው። አንተም ህይወት ኑርበት። ካልወደድካት ሩታን ካልፈለግካት መተው ትችላለህ። በግድ የምትኖርበትም እንትን የለም ማለት ነው። ግዴታ አይደለም ወደና ፈቅደ መኖር እንጂ። እና እንደ ራሴ እኔ አንድ እንደ እህት ምክር በእውነት ተመለስ ነው የምለው። ቤተሰብን አታስጨንቅ። ሁልጊዜ አባት ድንጋጤም ጥሩ አይደለም ለአንተ ራሱ። እኔ ቤተሰብን እወዳለሁ፣ ቤተሰብን አከብራለሁ ትላለ። ነገር ግን ደግሞ የቤተሰብ ፍቅር የት ነው ያለው? አንተ ይህን በየጊዜ ሆስፒታል እየገባ በየጊዜ ቤት ጥሌ በተጣላ ቁጥር ቤት ጥሌ እየወጣ ምንድን ነው? በነገራችን ላይ ቡታጀራ ልጆች ሁላችሁም ልምዳችሁ ነው እንዴ? ምንድን ነው? ተመካክራችሁ ነው? ድራማ እየሰራችሁብን ነው እንዴ? ይህን እንደዚህ ሁላችሁም ናቸው። በነገራችን ላይ ስትጣሉ ስትጣሉ ቤት ጥሎ መውጣት ምንድን ነው? ይህን ያህል አበዛችሁ በጣም። እናንተ ጋር ፍቅር ብርቅ ነው ወይ? ፍቅር ፍቅር ነው፣ normally ነው። በቃ ከሆነ ይሆናል፣ ካልሆነ ደግሞ መተው ነው። ሰው የራሱን ህይወት እንደፈለገ መኖር ይችላል ማለት ነው። እና ፍቅርም የራሷን ህይወት መኖር ትችላለች። እሷ በራሷ ስራ በድንቅ ስራዎች መጥታለች። የራሷን ህይወት እየኖረችበት ነው። በነገራችን ላይ ፍቅር ለዚህ ሁሉ መንስኤ አንቺ ነሽ። ገና አገግሞ የልጅ ሳይጨርስ አንቺ መጥተሽ በመሀል ጣልቃ ገባሽና ደስታውን ቀጠፍሹ ማለት ነው። ደስታውን ደስተኛ ሆኖ ስታገኝ መጥተሽ ደስታውን ቀጠፍሹ አንቺ ነሽ። ለዚህ ሁሉ ተጠያቂ አንቺ ነሽ። የቤተሰብ ሀዘን የምን ሀዘን የሚያስጨንቀው አንቺ መጥተሽ እንደዚህ ጣልቃ ትንሽ ጊዜ እንኳን እስከምረጋጋ ቢጠብቅ ምን አለ ሲሪ ግን መጀመሪያ ያልመጣሽው አሁን እሱ ሲመጣና ደስተኛ ሲሆን ከእሷን ጋር ከሩታን ጋር ጥሩ relation ላይ ሲገቡ መተሽ ድጋሚ ደስታቸውን ቀጠፍሽው። ስለዚህ ለዚህ ሁሉ ኃላፊ እሷ ምን አገባት ሚዲያ ላይ መውጣት የለባትም ምናምን ትላላችሁ። ሚዲያ ላይ ብትወጣም ራሱ መጀመሪያ መውጣት ነበረባት። ያ ሁሉ ሲሰቃይ አሁን ራሱ በቃ አብርሽ እውነት እንደጠፋን ምን ይሁን ምን ላይ ይሁን ይኑር የት ይሂድ ምንም የምታወቅ ነገር የለም። ቤተሰብም ጭንቀት ላይ ነው። እናት አባት የእናት አባት ሀዘን በጣም ያስጨንቃል። በእውነት ነው የምለው ማለት ነው። እና አብርሽ ደግሞ ወንድማችን ተመለሴ ወደ ነበርክበት፣ ለተመልካችን ክብር ኑሪ፣ ለጓደኞችም አቅራቢያ ላይ ላሉት ጓደኞችም ላሉስ ክብር ኑርህ ማለት ነው። በእውነት እንደዚህ አትሁን፣ ወንድ ልጅ ነው፣ ቆፍጠን በል። በቃ ባለው ነገር ሁሉ ያለፈው አልፎ ከአሁን በኋላ ለሚቀጥለው ህይወት በቃ ራስን ጠንከር ብሎ መኖር ነው ያለበት ማለት ነው። ፍቅር ደግሞ በግድ የሚሆን ነገር የለም፣ በውዴታ ነው ማለት ነው። እንግዲህ ውዶች አብራችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰቡኑ እና አበረታቱኝ። ሀሳብ አስተያየት ካላችሁ comment ስር ጻፉልኝ። በጣም ወዳችኋለሁ። በሌላ ቪዲዮ እስክንገናኝ ቸር ቆዩን።